የምናዳምጠው ዘፈን ዛሬ አዳምጠነው የምንረሳው ነው። ዛሬ አዳምጠነው ሳምንት አናስታውሰው። ነገር ግን ዛሬ አዳምጠን በረሳነው ኃጢአት ሲኦል እንገባበታለን። አስቡ። የትኛው ዘፈን ነው እስኪ ያረካ? ዘፈን እኮ ቢያረካን ኖሮ ቢያንስ የ2015 ዘፈን፣ የ2016 ዘፈን፣ የ2020 ዘፈን አሁንም ባረካን ነበር። ግን እስቲ አዲስ አዲስ ነው የምንሰማው፣ አዲስ አዲስ ነው የምናፍቀው፣ አዲስ አዲስ ነው አሁን የምንጠብቀው። ቅዳሴ ስንት ናት? አንዲት ናት። አንዷ ቅዳሴ ግን አስቡ፣ አንዷ ቅዳሴ 1500 ዓመት እስካሁን ድረስ ቆይታለች። አንዷ ቅዳሴ ማንም ሳይሰለቻት ዕለት ዕለት ትቀደሳለች። አዲስ ቅዳሴ አይባልልንም፣ ግን ቅዳሴ የምታረካ ዓለም የሚሰጠው ነገር ሁሉ እንደ አዲስ የሚመጣ፣ እንደ አዲስ የሚያጓጓ፣ እንደ አዲስ አምጡ አምጡ የሚል ነው። መልሶ ደግሞ ወደ ኃጢአት የሚከተል። ታዲያ ከእግዚአብሔር ለመራቅ የትኛው ዘፈን ነው የሚያጠግበን? ከእግዚአብሔር እንድንርቅ በእውነት የትኛው ዘፈን ዋጋውን ወሰደ? ውይ ይህ ዘፈንማ ባዳምጠው ከእግዚአብሔር ብርቅ ራሱ ኧረ ችግር የለም የሚያስብልስ የትኛው ዘፈን ነው? የትኛው ጭፈራ ነው? አስቡ። ዛሬ የምናዳምጠው ዘፈን እኮ የሚመራን ወደድንም ጠላንም ወደ እግዚአብሔር አይደለም፣ ወደ እግዚአብሔር አይደለም የሚመራን፣ ወደ ኃጢአት ነው፣ ወደ ጥፋት ነው። ዛሬ የምንሰማው ዘፈን ወደ ጭፈራ ቤት፣ ወደ ጨለማው ነው የሚያስገባው። ጨልም ያለ አይደል ጭፈራ ቤት አይደል? ገብታችሁ አታውቁም ነገሩና ጨለማ ውስጥ ነው የምንገባው። ለምን ጨለማውን ለምን በብርሃን አይጨፈርም? ለምን በብርሃን አይጨፈርም? ለምን በጨለማ እንስሳ እንድንሆን ስለሚፈለግ፣ ለምን በጨለማ ሲኦልን እንድንላመዳት ስለሚፈለግ፣ በጨለማ ሰይጣንን እንድናየው ስለሚፈለግ፣ በጨለማ ብዙዎች ድንግልናቸውን ያጣሉ። በጨለማ ብዙዎች በዝሙት ይረክሳሉ። በጨለማ ብዙዎች የእናንተን የሚመስሉ ወጣቶች በሱስ ውስጥ ይጠመዳሉ። በሲጋራው፣ በጫቱ፣ በብዙ ነገር ይጠመዳሉ። ብዙዎች በእናንተ ዕድሜ ያሉት በዚህ ቦታ ገና ልጅ በሆኑበት በአፍላ ዕድሜያቸው HIV በሽታ ይያዛሉ። እስኪ HIV መያዝ የሚፈልግ እስኪ እጁን ያውጣ። HIV መያዝ የማይፈልግ እጁን ያውጣ። ስለዚህ ምሳሌ እኮ ቀላል። HIV መያዝ ካልፈለግ፣ እንዲይዝህ HIV ካልፈለግ ምን አታድርግ ነው፣ ዘፈን አታዳምጥ ነው። ምክንያቱም አንዱ ኃጢአት ሌላኛውን ኃጢአት ነው የምትስበው። ዘፈን ብቻ አዳምጠህ እኮ የምትመለስ አይደለም።